ኢትዮ ቴሌኮም የዋጋ ጭማሪ ሊያደርግ እንደሆነ የተሰማ ሲሆን ሳፋሪኮም በበኩሉ በውጭ ምንዛሪ ለመሰማራት ዝግጅቴን ጨርሻለሁ ብሏል። በፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደር ላይ የቦምብ ጥቃት ተፈጽሞባቸዋል። በትግራይ ክልል ያለው አለመግባባት የቀጠለ ሲሆን ጉዳዩን በተመለከተም የተሰሙ አዳዲስ ጉዳዮችን እንዳስሳለን። ክልሎች የትምህርት መረጃዎችን ለትምህርት ሚኒስቴር እንዲልኩ የሚያስገድድ መመሪያ መዘጋጀቱንም ሰምተናል። ከውጭ የእንከራከር ጥሪ የቀረበላቸው ዶናልድ ትራምፕ አሻፈረኝ የሚል ምላሽ መስጠታቸውም ታውቋል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችን መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን የሀገሪቱ ባለስልጣናት አስታውቀዋል። ሮይተርስ የዜና ወኪል ምንጮቹን ጠቅሶ እንደዘገበው የውጭ ሀገር ዲፕሎማቶች በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉም ምንጮቹ መናገራቸውን የዜና ወኪሉ ዘግቧል። ኢትዮጵያ የውጭ ጉዳይ ሚኒስትር በማህበራዊ ሚዲያ ገጾቹ ላይ ባወጣው መግለጫ የደረሰውን የሽብር ጥቃት አውግዟል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩ አረጋግጧል። ሮይተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች ቆስለዋል። የፓኪስታን ፕሬዝዳንት አሲፍ አሊ ዛርዳሪና ጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙት ሲሆን እስካሁን ለጥቃቱ ኃላፊነትን የወሰደ አካል የለም። በአማራ ክልል ሰሜን ወሎ ዞን መርሳ ከተማ ውስጥ በተለምዶ መናኸሪያ አካባቢ ተብሎ በሚጠራው ስፍራ ትላንት ምሽት 5 ሰዓት ገደማ በተነሳ የእሳት ቃጠሎ 31 የንግድ ሱቆች ሙሉ በሙሉ መውደማቸውን ከስፍራው የደረሰን መረጃ ያሳያል። ሱቆቹ የአልባሳት፣ ሸቀጣሸቀጥ፣ ኤሌክትሮኒክስና ማተሚያ ቤትን ያካተቱ ሲሆን ባለቤትነታቸው የለፍቶ አዳሪ ወጣቶች መሆኑም ተነግሯል። የቃጠሎን መንስኤና አጠቃላይ የወደመውን ንብረት በተመለከተም ኮሚቴ ተዋቅሮ መረጃዎችን በማጠናቀር ላይ በመሆኑም ሲጠናቀቅ ይፋ ይደረጋልም ተብሏል። የትግራይ ክልል ጊዜያዊ አስተዳደር በአሁኑ ወቅት በትግራይ ያለው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ሳይሆን በህወሓት ከፍተኛ አመራሮች መካከል የተፈጠረ ክፍፍል ነው ሲል ትላንት ምሽት አስታውቋል። የህወሓት አመራር ክፍፍል በአስተዳደሩ መዋቅር ላይ አሉታዊ ተጽዕኖ ማሳደሩን ያመነው አስተዳደሩም የጊዜያዊ አስተዳደሩን ውሳኔዎች ለመሻር ወይም መዋቅሮቹን ለማዳከም በሚደረጉ ሙከራዎች ላይ ህጋዊ እርምጃዎችን እወስዳለሁ ማለትም አስጠንቅቋል። ጊዜያዊ አስተዳደሩ የክልሉን ጸጥታ ኃይሎች ስም በሚያጠፉ አካላት ላይ ህጋዊ እርምጃ እንደሚወስድም ገልጿል። ህወሓት በበኩሉ በተለያዩ ከተሞች እያካሄዳቸው በሚገኙ ህዝባዊ ኮንፈረንሶች ጊዜያዊ አስተዳደሩ ጥገኛና አምባገነን ሆኗል በማለት በመክሰስ ላይ ይገኛል። የትግራይ ክልል ጊዜያዊ አስተዳደር የክልሉ ጸጥታ አካላት በስሬ ሆነው እየተመሩ ይሰራሉ ሲል ነው ያስታወቀው። የክልሉ ጊዜያዊ አስተዳደር መስከረም 11 ቀን አካሄድኩት ባለው መደበኛ ስብሰባም በክልሉ ወቅታዊ ሁኔታ ላይ በመምከር አሳለፍኳቸው ያላቸውን ውሳኔዎች ይፋ አድርጓል። ከውሳኔዎቹ መካከልም በክልሉ የሚገኙ የጸጥታ አካላት እንደ አንድ የጊዜያዊ አስተዳደሩ አካል የሚታዩ መሆናቸውን ነው። በትግራይ ክልል የተፈጠረውን ችግር በህወሓትና በጊዜያዊ አስተዳደሩ መካከል ተደርጎ እየቀረበ ያለው ነገር ፍጹም የተሳሳተና የችግሩ ተዋናዮች እንዲሁም አሰላለፋቸውን በሳተ መልኩም የቀረበ መሆኑን ህዝቡ በግልጽ ሊያውቀው ይገባልም ብሏል። ሳፋሪኮም ኢትዮጵያ ኩባንያ በውጭ የሚኖሩ ኢትዮጵያውያን ለዘመድ አዝማድ የሚልኩትን ገንዘብ ማለትም remittance በማስተላለፍ አገልግሎት ላይ ለመሰማራት ማቀዱ ተዘግቧል። ኩባንያው በዘርፉ መሰማራት የፈለገው የውጭ ምንዛሪ ፖሊሲ ለውጡ በመደበኛውና በትይዩ ገበያው መካከል ያለውን የምንዛሪ ልዩነት ማጥበቡን ተከትሎ እንደሆነም ታውቋል። ኩባንያው ኬንያና ደቡብ አፍሪካ ውስጥ በ remittance አስተላላፊነት የተሰማራ ሲሆን ሳፋሪኮም ኢትዮጵያ ከዓለም አቀፉ ገንዘብ አስተላላፊ ዳሀብሺል ጋር ባሳለፍነው ሐምሌ በጋራ ለመስራት ስምምነት ላይ መድረሱ አይዘነጋም። በሌላ ዜና ግዙፉ መንግስታዊው የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶቹ ላይ የታሪፍ ማሻሻያ ሊያደርግ እንደሚችል አስታውቋል። ተግባራዊ ከተደረገ አንድ ወር ያለፈው የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎም የደንበኞችን የመክፈል አቅም ያገናዘበም የታሪፍ ማሻሻያ ለማድረግ አስቤያለሁ ሲል ነው የገለጸው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንደተናገሩትም ሁሉም ደንበኞችና አገልግሎቶች ላይ ዋጋ አንጨምርም፣ ነገር ግን የደንበኞችን የመክፈል አቅም ያገናዘበም በአንዳንድ ምርትና አገልግሎቶች ላይ የታሪፍ ማሻሻያ ይደረጋል ሲሉም ተደምጠዋል። ክልሎች የትምህርት መረጃዎችን ለትምህርት ሚኒስቴር እንዲልኩ የሚያስገድድ መመሪያ መዘጋጀቱን ሰምተናል። በክልሎች ስር ያሉ የትምህርት ተቋማት የሚመዘግቧቸውንና የሚያደራጇቸውን መረጃዎች ለትምህርት ሚኒስቴር እንዲልኩ የሚያስገድድ ረቂቅ መመሪያ ተዘጋጅቷል። ለሚኒስትሩ ያልተሟላ መረጃ መላክም ሆነም ያልተፈቀደ መረጃን ለሶስተኛ ወገን አሳልፎ መስጠት በሕግ ተጠያቂ እንደሚያደርግ ረቂቅ መመሪያው ይደነግጋል። የትምህርት መረጃ አስተዳደር ስርዓት መመሪያ በሚል የተዘጋጀው ይህ መመሪያም በአምስት ክፍሎች የተከፋፈለ ሲሆን 25 አንቀጾችንም በውስጡ ይዟል። የመረጃ ደህንነት አስተዳደር አፈጻጸምና ቅጣትን ያካተተው ይህ መመሪያም ባሳለፍነው ረቡዕ መስከረም 8 ቀን በሕዝብ አስተያየት መድረክ ላይ ውይይት እንደተደረገበትም ሰምተናል። በመጨረሻም የቀድሞ የአሜሪካን ፕሬዝዳንት ዶናልድ ትራምፕ ከምክትል ፕሬዝዳንት ካማላ ሃሪስ ጋር ሁለተኛ ዙር የቴሌቪዥን የምርጫ ክርክር ለማድረግ የቀረበላቸውን ጥያቄ ውድቅ አድርገዋል። ጥቅምት አጋማሽ ላይ ሲኤንኤን ቴሌቪዥን ሊያካሄድ ያቀደውን የፕሬዝዳንታዊ እጩዎች ሁለተኛ ዙር ክርክርን ካማላ ሃሪስ ሲቀበሉት፣ ትራምፕ ግን ክርክር ለማድረግ ጊዜው በጣም ረፍዷል በማለት በክርክሩ እንደማይሳተፉም ለደጋፊዎቻቸው ገልጸዋል። ትራምፕ ከጥቂት ሳምንታት በፊት ፊላዴልፊያ ውስጥ በተካሄደው ክርክር አሸናፊ ነኝ ብለው ከተናገሩ የቀረበላቸውን የሁለተኛ ዙር የምርጫ ክርክርን መቀበል ይገባቸዋል ሲሉም የካማላ ሃሪስ የምርጫ ቅስቀሳ ቡድን አባላት ጥሪ አቅርበዋል። ነገር ግን ቀደም ካለው ክርክር በኋላ የተደረጉ የሕዝብ አስተያየት መለኪያዎች እንዳመለከቱት ክርክሩን የተከታተሉ አብዛኞቹ ሰዎች ምክትል ፕሬዚዳንት ሃሪስ በዶናልድ ትራምፕ ላይ የበላይነት አግኝተዋል ብለው ያምናሉ። ትራምፕ ቅዳሜ ዕለት ኖርዝ ካሮሊና ውስጥ ባካሄዱት የምርጫ ቅስቀሳ በቀደመው ክርክር የበላይ መሆናቸውን በመጥቀስ አሁን ሌላ ዙር ክርክር ለማድረግ ረፍዷል ሲሉ ተደምጠዋል። ውድ አዲስ ዴይሊ ቤተሰቦች፣ ለዕለቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።